ህጋዊ ሰውነቱ በብሔራዊ ምርጫ ቦርድ የተሰረዘው ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በትናንትናው ዕለት በሰጡት መግለጫ የፌዴራሉ መንግስት በአፋር ክልል ለሚገኙ ታጣቂዎች ትጥቅና ስንቅ በማቀበል ግጭት ቀስቃሽ ተግባራት ውስጥ ተጠምዷል ሲሉ ወንጅለዋል። ከኤርትራ ጋር ያለውን ግንኙነት በተመለከተም የፓርቲያቸውን አቋም አንጸባርቀዋል። በዚሁ ተመሳሳይ ዕለት ገዢው ብልጽግና ፓርቲ ባወጣው መግለጫ ከጥቂት ዓመታት በፊት በሰሜኑ የሀገሪቱ ክፍል የገጠመውን ጦርነት በአሸናፊነት ተወጥተናል ብለዋል። በአሸናፊነት መወጣት ብቻ ሳይሆን ወታደራዊ ድላችን በፕሪቶሪያ ስምምነት ቋጭተናል። ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶች ሌሎች ስልቶችን ወደ መሞከር ገብቷል ሲል ልክ እንደ ህወሓት ሁሉ ወንጅለዋል። ምንም እንኳን እንዳሰቡት እየሆነላቸው ባይሆንም እነዚህ አካላት በሀገራችን በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስትን ኃይልና የህዝብን አንድነት ለመከፋፈል ጥረት ማድረጋቸውን ቀጥለዋልም ብለዋል። በተከታዩ ጥንቅር በትናንትናው ዕለት የወጡትን ሁለት መግለጫዎችን መነሻ በማድረግ የተነሱትን ጉዳዮች በማፍታታት ለተወሰኑ ደቂቃዎች እንዘልቃለን። አብረን እንቆይ። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በሰጡት መግለጫ ድርጅታቸው በቅርብ ቀናት ባካሄዳቸው ሰፊ ህዝባዊ ስብሰባዎች ላይ በጥልቅ ገምግመው ውሳኔ ማሳለፉን የገለጹ ሲሆን በዚህም ከባለፈው ጉባኤ በኋላ የነበሩትን ሁኔታዎች በጥልቀት ገምግመዋል ብለዋል። በዚህ ግምገማ በተለይም ከፕሪቶሪያ ስምምነት በኋላ አፈጻጸሙ ዋና የመወያያ አጀንዳ እንደነበር አመልክተዋል። ባለፈው ዓመት ከአፍሪካ ህብረት ፓናል ጋር በተያያዘው መግባባት መሰረት ተፈናቃዮች ወደ ቀያቸው ከመመለሳቸው በፊት ግልጽ የሆኑ ቅድመ ሁኔታዎች እንዲሟሉ ተስማምተን ነበር ሲሉም አስታውሰዋል። እነዚህ በትግራይ መሬት ላይ በኃይል ሰፍረው የሚገኙ ወራሪ ሲሉ የጠሯቸው ሰፋሪዎችና ታጣቂዎች ሙሉ በሙሉ እንዲወጡ፣ በምዕራብ ትግራይ እያሉ በጠሩት በአማራ በኩል ወልቃይት ጠገዴ በሚል የሚጠራውን ዞን የተቋቋመው አስተዳደር እንዲፈርስ፣ እንዲሁም ተፈናቃዮች ወደ ቀያቸው እንዲሲመለሱ ህይወታቸው መልሰው እንዲመሰርቱ የሚያስችል የመነሻ ድጋፍ እንዲደረግላቸው የሚሉ ነበሩ ባይ ናቸው። በፌዴራሉ መንግስት ላይ ያለን ቅሬታና ተጋርጦብናል ያሉትን ተግዳሮት በተመለከተ አብራርተዋል። የፌዴራሉ መንግስት ይህን ስምምነትና የጋራ ቃል ኪዳን ወደ መሬት በማውረድ ረገድ እጅግ በጣም ደካማ አፈጻጸም አሳይቷል። ስምምነቱን ሆን ብሎ ቸል ከማለቱም በላይ የአገሪቱን ህገ መንግስት በግልጽ እየጣሰ፣ የትግራይ ሉዓላዊ ግዛት እንደተደፈረ እያወቀ ይህ መሬት ወደ ህገ መንግስታዊ ይዞታው እንዲመለስ ለማድረግ ምንም አይነት ቁርጠኝነት አላሳየም ሲሉ ተችተዋል። ይህ የፌዴራሉ መንግስት አካሄድ የፕሪቶሪያው ስምምነት መንፈስን የሚያጠለሽና የስምምነቱ መሳካት ቆርጦ እንዳልተነሳ በግልጽ የሚያሳይ ነው። በመሆኑም እነዚህን መሰረታዊ ቅድመ ሁኔታዎች ባልተሟሉበት ተፈናቃዮች ባዶ ሜዳ እንዲበተኑ መፍቀድ አንችልም ሲሉ ህጋዊ ሰውነት የተሰረዘው ፓርቲያቸው ህወሓትን አቋም ገልጸዋል። ለዚህ ደግሞ የባለፈው ዓመት የጸለምት የሙከራ ሕያው ምስክር ነው። ቅድመ ሁኔታዎችን ያላሟላ የተፈናቃዮች መመለስ ሂደት ምን ያህል አደገኛ እንደሆነ፣ ውጤታማም እንደማይሆን ያየንበት በመሆኑ ይህ ስህተት በፍጹም ሊደገም አይገባውም የሚል ጽኑ አቋም ይዘናል ብለዋል። እርሳቸው ይህን መግለጫ ከሰጡ ሰዓታት በኋላ መደበኛ ጉባኤውን በማስመልከት መግለጫ ያወጣው ብልጽግና ደግሞ ስም ባይጠቅስም ህወሓትን መወንጀሉ ተመላክቷል። ብልጽግና በመግለጫው ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመንን ጦርነት በአሸናፊነት ተወጥተናል ሲል ይጀምራል። በአሸናፊነት መወጣት ብቻ ሳይሆን ወታደራዊ ድላችንን በፕሪቶሪያ ሰላም ስምምነት ቋጭተናል። ዳሩ ግን ስም ባይጠቅስም ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ያላቸውና አሁንም በስም ያልጠቀሳቸው ጠላቶች ሌሎች ስልቶችን ወደ መሞከር ገብቷል ሲል ወንጅሏል። ምንም እንኳን እንዳሰቡት እየሆነላቸው ባይሆንም እነዚህ አካላት በአገራችን በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኛ ያላቸውን ኃይሎች በመጠቀም የመንግስትን ኃይልና የህዝብን አንድነት ለመከፋፈል ጥረት ማድረጋቸውን ቀጥለዋል ብለዋል። ይህ አገላለጽ ህወሓትንም የኤርትራ መንግስትንም የሚመለከት አድርገው የወሰዱ አስተያየት ሰጪዎች ለዚህ ማሳያ የሆናቸው ዘንድ መረጃዎችን ይጠቅሳሉ። ቀዳሚው የሀገር መከላከያ ሰራዊት ብርጋዴር ጄኔራል ምግበይ ኃይልና ግብረ አበሮቻቸው አደራጅነት፣ አይዞባይነት፣ ዘመቻ አንድነት በሚል ስያሜ ፋኖ በተለያዩ የክልሉ ዞን ወረዳዎች ትንኮሳ ፈጽመዋል ሲል የከሰሰበት ነው። በእርግጥ ጄኔራሉና የትግራይ ሰላምና ጸጥታ ቢሮ በወቅቱ ጉዳዩን ሐሰት ነው ሲሉ አጣጥለውት ነበር። ሁለተኛው ደግሞ ጽምዶ በሚል ከኤርትራ ጋር የተጀመረው እንቅስቃሴ ሊሆን እንደሚችል ተንታኞች ተናግረዋል። የህወሓቱ ሰው መግለጫ ሲቀጥል የፌዴራል መንግስት በስምምነቱ አፈጻጸም ላይ ያሉ ችግሮችን ለመገምገምና ለመፍታት ከአፍሪካ ህብረት ፓናል ጋር ልናደርገው የነበረውን የውይይት ዕድል በተደጋጋሚ ሲያደናቅፍ ቆይቷል ሲሉ ወንጅለዋል። እርሳቸው ይህን ቢሉም ቅሉ ለትግራይ ፖለቲካ ቅርበትና ውግንና ያላቸው አካላት ግን ለዚህ እክል ራሳቸው ደብረ ጽዮንን ተጠያቂ ያደርጋሉ። ነገሩ እንዲህ ነው። ስምምነቱ ከተፈረመ በኋላ የፌዴራሉ መንግስት ልዑካን ወደ ትግራይ ያቀናሉ። በወቅቱ ታዲያ ደብረ ጽዮን እኛ እንዲሁ ተገናኝተን ችግሮቻችንን መፍታት እንችላለን፣ የሶስተኛ ወገን ጣልቃ ገብነት አያስፈልግም ሲሉ ተናግረው ነበር። በሌላ አገላለጽ የአሜሪካው ዲፕሎማት ማይክ ሀመርም ሆኑ የአፍሪካ ህብረት ፓናል ባይገኝ ችግር የለውም ማለታቸው ነበር። ታዲያ በወቅቱ የአፍሪካ ህብረት ፓናል ሚና እንዲህ አቃለውትና የፌዴራሉ መንግስት በዚህ ረገድ የመወንጀል ሞራል የላቸውም ነው ክርክሩ። ደብረጽዮን ግን ይህ ግልጸኝነትና ተጠያቂነትን ከመፍራት የሚመነጭ መሸማቀቅ ነው ብለዋል ፌዴራል መንግስቱን። ከዚህ በተጨማሪ በትግራይ ህዝብ ላይ የሚደረገው የአቅርቦትና የኢኮኖሚ ማነቆ ዛሬም ድረስ ቀጥሏል ብለዋል። በአፋር ክልል የሚንቀሳቀሱና ስምረት የሚያግዛቸው ከፌዴራል መንግስት ስንቅና ትጥቅ እየቀረበላቸው እንደሆነ እናውቃለን። እነዚህን ሁሉ ድርጊቶች የፕሪቶሪያ ስምምነትን መንፈስና ይዘት የሚጻረሩ፣ ክልሉ ወደ አላስፈላጊ ግጭት ሊከቱ የሚችሉ አደገኛ አካሄዶች መሆናቸው በአስቸኳይ እንዲታረሙ በጥብቅ አሳስበዋል። በመቀጠል ደብረጽዮን ትኩረት ሰጥቶ ያፍታቱት የውስጥ ጉዳያቸውን በተመለከተ ነው። እነዚህን የውጭ ተግዳሮቶች ለመሻገር የመጀመሪያ ወሳኝ እርምጃችን ውስጣችን ማጠናከር ነው። በዚህም መሰረት ህወሓት ራሱን በጥልቀት መርምሮ መሰረታዊ ተሃድሶ ለማድረግ መወሰኑን ተናግረዋል። በቀደመው አስተሳሰብና አሰራር መቀጠል እንደማይቻል በማመን ራሳችን አድሰንና አጠናክረን ለመውጣት ቆርጠን ተነስተናል ብለዋል። ይህንን ወደ ተግባር ለመቀየር ሪፎርሙን የሚቆጣጠር ራሱን የቻለ ጽሕፈት ቤት ተቋቁሞ ወደ ስራ መግባቱን አስገንዝበዋል። በተለይ በደቡብ ትግራይ ዞን ራያ የተፈጠረውን ችግር በተመለከተ ድርጅታቸው ልዩ ትኩረት ሰጥቶ የማስተካከያ እርምጃ መውሰዱን ጠቁመዋል። በዞኑ ከፍተኛ አመራር ደረጃ ላይ የነበሩ አመራሮች የህዝቡን አንድነት ከማጠናከር ይልቅ የአውራጃዊነት ጠባብ ስሜት በማራገብ የህዝቡን አንድነት ለመሸርሸር ሲንቀሳቀሱ ነበር በማለት ወንጅለዋል። ከዚህም አልፎ የፌዴራል መንግስት ይግባልን በማለት የትግራይ ህዝብን ጥቅም አሳልፎ የሚሰጥ የክህደት መንገድ ተከትሏል ሲሉ ወንጅለዋል። ይህ አካሄድ የትግራይ ህዝብን የጋራ ትግል የሚጎዳና የጠላትን አጀንዳ የሚያስፈጽም በመሆኑ ህወሓት ሊታገሰው እንዳልቻለ ተናግረዋል። በመሆኑም በዞኑ የነበሩ አራት ከፍተኛ አመራሮች ከኃላፊነታቸው አንስተናል ያሉት ደብረጽዮን የእርምጃ የተወሰደው በከፍተኛ ጥንቃቄና ችግሩን ከስሩ ለመፍታት እንጂ ሙሉን መዋቅር ለማፍረስ አይደለም ሲሉ ኃላፊዎቹን ፓርቲያቸው ያባረረበትን ምክንያት አስረድተዋል። ዝቅተኛው መዋቅር ስራውን የሚቀጥል ሲሆን የዞኑ ምክር ቤትም በምንም መልኩ አይነካም ሲሉ የቀጠሉት ሊቀመንበሩ የእርምጃ የህወሓትን አንድነትና የህዝቡን ጥቅም ለማስጠበቅ የተወሰደ ትክክለኛና ወቅታዊ ውሳኔ ነው በማለት አወድሰውታል። ደብረጽዮን ስለ ደቡብ ትግራይ ይህን ቢናገሩም በእርሳቸው ፓርቲ ይሁንታ ፕሬዝደንት የሆኑት ሌተናንት ጄኔራል ታደሰ ወረደ በክልሉ ደቡባዊ ዞን የአስተዳደራዊ ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ፣ እንዲሁም የወረዱበትን ሂደት በመቃወም የአደባባይ ሰልፎች የተደረጉት ከ10 ቀናት በፊት ነበር። ተቃዋሚዎች በትጥቅ የታገዘ ነው ያሉት ነባር አመራሮችን መቀየርን በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም የሚሉ መፈክሮችን አሰምተው ነበር። ደብረጽዮን ግን አራት አመራሮችን አባረናል ብለዋል። ቀጥለውም ማብራሪያ የሰጡበት ኤርትራን ጨምሮ አጎራባች ከሆኑ አካባቢዎች ጋር በተያያዘ ነው። ከጎረቤታችን ኤርትራ ጋር ያለንን ግንኙነት በተመለከተ በግልጽ መነገር ያለበት ነገር አለ ያሉት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል እኛ ሰላም ፈላጊዎች ነን። ድንበሮቻችን የሰላም የንግድና የትብብር እንጂ የጦርነትና ግጭት መድረክ መሆን የለባቸውም ይላሉ። በአሁኑ ወቅት በሁለቱ ህዝቦች መካከል የሚታየው የሰላም እንቅስቃሴና ግንኙነት ከላይ ወደ ታች ወይም በመንግስት ድርድር የመጣ ሳይሆን ከታች ወደ ላይ በህዝብ ተነሳሽነት የመጣ ነው ሲሉ ተናግረዋል። ይህ የፌዴራሉ መንግስት ሊሰራው ያልቻለውን የትግራይና ኤርትራ ህዝቦች በጋራ የፈጠሩት የሰላም ድባብ ነው ብለውታል። ይህም በድንበር አካባቢ የሚኖረው ህዝብ በሰላም እንዲያርስ አስችሎታል፣ ለእኛም ትልቅ ድል ነው ሲሉ አድንቀውታል። ግልጽ መሆን ያለበት ይህ የትግራይና ኤርትራ ህዝብ ግንኙነት እንጂ በድርጅት ደረጃ ከኤርትራ መንግስት ጋር የምናደርገው አይደለም። እኛ የምንደግፈው የሰላም እንቅስቃሴ ነው ያሉት ሊቀመንበሩ የትግራይ ህዝብ ዳግም 360 ዲግሪ አይከበብም ብለዋል። አክለውም ከአማራ ህዝብም ሆነ ከሌሎች ጎረቤቶቻችን ጋር በጋራ ጥቅም ላይ የተመሰረተ ሰላም እንዲኖረን እንሰራለን ሲሉ ተደምጧል። የትግራይና ኤርትራ ህዝብ ካለው ግንኙነት ጀርባ ምንም አይነት ስውር ሴራ የለም ባይ ናቸው። ደብረጽዮን አሁንም የህዝብ ለህዝብ ግንኙነት ነው ይበሉት እንጂ ባለፈው ሰኔ ወር በተከፈተው የዛላምበሳ ድንበር የተገናኙት ማህበረሰቦች እንደተናገሩት ከድንበሩ መከፈት ጀርባ እንዳሉ የተገለጹ አካላት የትግራይ ክልል መንግስትና የኤርትራ ባለስልጣናት ይሁንታን ማግኘታቸውን አመልክተው ነበር። ይህም ብቻ ሳይሆን የቀንዱን ፖለቲካ በውል የሚከታተሉት አካላት የሁለቱ ህዝቦች ግንኙነት ያለ ህወሓትም ሆነ ህግደፍ እውቅና በፍጹም ሊሆን እንደማይችል ይናገራሉ። ከዚህም አለፍ ብሎ የህወሓት ማዕከላዊ ኮሚቴ አባል አብርሃም ተከስተ ከኤርትራ ጋር ግንኙነት ለማድረግ የማንንም ፍቃድ አያስፈልገንም ሲሉ ተናግረው ነበር። ይህ ደግሞ ከደብረ ጽዮን አስተያየት ጋር ስምም አይመስልም። የመንግስት ባለስልጣናትና ከህወሓት የተለዩት የቡድኑ ቀድሞ ከፍተኛ አመራሮች ህወሓት ከኤርትራ መንግስት ጋር ግንባር መፍጠሩን በመጥቀስ ሲከሱት ቆይተዋል። የብልጽግና ፓርቲ ምክር ቤት በትናንቱ መግለጫው ታዲያ በአገሪቱ በተለያዩ ክፍሎች የሚንቀሳቀሱ ታጣቂዎችን በመደገፍ ታሪካዊ ጠላቶች ያላቸው አካላት በመሪነትና አስተባባሪነት ወንጅሏል። እነዚህ የብልጽግና ፓርቲ በታሪካዊ ጠላትነት እንዲሁም በጠላትነት የተፈረጁ ኃይሎች ባንዳ ጽንፈኞችን በመጠቀም ጦርነት ለማካሄድ እንደሚፈልጉ በመግለጫው ላይ ተጠቅሷል። ኢትዮጵያን በሁከት ውስጥ ማቆየት ይፈልጋሉ ያላቸው እነዚህ ኃይሎች ሌሎች የተለያዩ ስልቶችን በመጠቀም የህዝብ አንድነትና የመንግስት ኃይል ለመከፋፈል ይሰራሉ ብሏቸዋል። ምክር ቤቱ በመግለጫው ባለፉት 2 ዓመታት እነዚህ አካላት የህዝብንና የመንግስትን አንድነት ለመፈታተን በየአካባቢው ግጭትን ማበራከትና በዲጂታል ሚዲያ መንግስትን ማሳጣትን እንደ ስልት ተጠቅመው እንደነበር ጠቅሰዋል። እነዚህ ሁሉ የመግለጫ መልስ ልውውጦችና ዛቻዎች ታዲያ ከ2012 ክረምትና 2013 የመጀመሪያ ወራት ጋር የተመሳሰለባቸውና ስጋት የገባቸው አካላት ጦርነቱ ሳይቀሰቀስ እንደ አሜሪካ ያሉ ሀያላን ሀገራት ጣልቃ እንዲገቡ መጠየቅ ላይ ናቸው። ዛሬውን ጥንቅር በዚህ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።